እንደጀመርሽው መርዙን ብትሰጫት ኖሮ እስከ ዛሬ ተገላግለሽ ነበር።
ፍራታ ተይ እንጂ ሞኝ አትሁኚ። ይህን ያክልማ ራሳችንን ማጋለጥ የለብንም። እያንዳንዱ አስክሬን ደግሞ ይመረመራል። ይሄ ማለት ምንድን ነው? በመርዝ እንደሞተች ይታወቃል። በመርዝ እንደሞተች ከታወቀች ደግሞ ቤት ውስጥ የምንውለው ሰዎች እኛ ነን የምንጠረጠረው። ስለዚህ እያንዳንዷን ነገር ማድረግ ያለብን እንዴት ነው? በብልጠት በብልህነት ነው ማድረግ ያለብን።
ዳጣ።
Style በቃ።
ቅድስትን ከእስር ቤት ለማስወጣት ብቸኛ የሆነ እቅድ አለኝ።
እሺ ምንድን ነው ሞገስ? ግን ደግሞ አንተና ዳጣን ድጋሚ ጣጣ ውስጥ ማስገባት አልፈልግም።
ከዚህ እስር ጀርባ ያለው ዝና ነው።
እኔ እሱን ስም አትጥሩብኝ። ጸብ ከእሱ ጋር ከሆነ እኔ በቃ ይቅርብኝ።
ምንም ጸብ የለውም ዳጣ። ምንም ምንም ከዝና ጋር አትገናኝም። ምንም አትፍሪ።
በቃ እኔ እሱን ሰው ማየት አልፈልግም።
ቆይ መች ሰማሽኝ? መጀመሪያ እስኪ መጀመሪያ ስሚኝ።
እሺ ቀጥል።
መሀሌት እንድትከስ ያደረገው እሱ ነው። እሱን ደግሞ ደውሎ ነግሮኛል።
እኔ እንደምታሳስረኝ ነው?
አዎ፣ መሀሌት ክሱን የመሰረተችው በእሱ ትእዛዝ ነው። ስለዚህ ክሱን ልታነሳ የምትችለው እሱ ሲያዛት ነው ማለት ነው።
እኔ ምንም እየገባኝ አይደለም። ቆይ እሱ ፖሊስ ነው ወይስ መንግስት?
እውነቱን ነው ዳጣ። እሱ እንዴት ነው ቅድስት እንድትፈታና ክሱ እንዲቋረጥ የሚያደርገው?
በዚህ ምድር ላይ እንደ ዝና አይነት ጨካኝ ሰው የለም። ያን ደግሞ ከልጅነት ጀምሮ አንተም ታውቀዋለህ።
አዎ እሱ ወሬ ነው አውቃለሁ።
ግን ሉላን በጣም ነው የሚወዳት። ግን ደግሞ ፍቅር አሰጣጥ አይችልበትም። ሁሉ ነገር በጉልበት እንደሚያደርገው ነው የሚያስበው። እሷንም በጉልበት ነው የያዛት። ስለዚህ እሷን ወደኛ መጣናት ማለት ማጣት ስለማይፈልግ የእኛን ሀሳብ ይሞላልናል፣ እቅዳችን ይፈጽምናል ማለት ነው። እናማ ሉላን እናግታት እያልኳችሁ ነው።
እንዴ አንተ ለራስህ ነው እንደ የምታመቻቸው? የምትወዳት ልጅ እንድትመጣለህ።
እንዴ የምትወዳትን ልጅ እንዴት ታገታታለህ?
እንደ እገታ የሚሆነው ለዝና ብቻ ነው። ለሉላማ ነፃ ነፃ እንደወጣች ነው የሚቆጠረው። ስለዚህ እሷን አምጥተን አንድ ቤት ውስጥ እናስቀምጣታለን። ከዛ ለዝና ደው
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መተናል። ተወዳጅ የምሳሌ ድራማ እንግዲህ ዛሬ ምን ተፈጠረ? ክፍል 50 ምንድን ነው የተፈጠረ? ሞገስ ምን አደረገ? የሚሉን አብረን እናያለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ ከኛ ጋር አብራችሁን ቆዩ። እንግዲህ ብሩክ በሞገስ ሀሳብ ተስማምቷል ማለት ነው። እንግዲህ በድብቅ እንግዲህ ሉላን አፍኗት ለመውሰድ ይወስናሉ። ሉላ የኔ ነች፣ ሉላ ማንም አይነካብኝም ብሎ ስንጠባር የነበር የዝና ጉድ ሆነ። ሚስቱ ታገተችበት። እሱ አልጠበቀም ነበር። ነገር ግን ሉላ ታመልጥና ትደበቀዋለች። ነገር ግን ማለትና ኤፍራታ የዝናን እየጠበቁ እያለ ግን የዝና ሀሳቡን እንደቀየረ ለማለት ነገራት። ነገር ግን ማለት በጭራሽ ይህንን አልቀበልም፣ አሁን የምታረጊን እነግርሻለሁ ማለት ብሩክን የከሰሽው ክስና እንደውም ቤቱን ያሳገርሽው እገታ እንድታነሽ ይፈልጋለሁ። ያለዛ ግን የምወዳት ብቸኛ ፍቅሬ ሚስቴ አትመለስልኝም። ስለዚህ ይህንን ማድረግ አለብሽ፣ አታስቢ፣ መልሼ ያንቺ አደርገዋለሁ፣ እኔ የተናገርኩትን ነገር እፈጽማለሁ ይላታል። እሷ ግን በጭራሽ አልስማማም፣ ክሱም ሆነ ቤቱን እገታ አላነሳም፣ ካነሳ ብሩክ ያለምንም ድርድር ይሸጣል። ስለዚህ ይህንን ማድረግ አልችልም ትልና ማለትና የዝና ይጣላሉ። ማለትን የዝና ማለትን ያስፈራራታል። በግድ እንድታረጉ ማለት ነው። እንግዲህ ሞገስ ያሰበው ይሄ ነው። ነገር ግን እንዳሰበው ግን አይሆንም በጭራሽ። አሁን እኮ የሚለኝ እኮ ቤቱንና የከሰሱትን ክስ እንዳነሳው እያስገድደኝ ነው። የዝና ለራሱ ጥቅም ብሎ ነው። እንዴት ሚስቱን ስላገቱበት ሞገስና ብሩክ። ስለዚህ በጭራሽ ይህንን አልፈቅድም። ከፈለገ ገደል መግባት ይችላል እትልና ትጣላል። በጭራሽ ይህን አላረግም። ክሱም አዎ እሱ ለራሱ ጥቅሙ ነው። ቤቱና መኪና ቤቱን እንደውም የከሰሽውን ክሱን ካስነሳሽ ሁሉ ነገርሽ የምታጪ ክብርሽን አጠሽ፣ እግርሽን አጠሽ፣ ብዙ ነገርሽን አጥተሻል። አሁን ደግሞ ይህን ታጫለሽ። ስለዚህ የዝና አዎ በእርግጥ ያስፈራል፣ ግን እንድትቀበይ እኔም አልፈልግም። እሱ እሺ ካልሹ ካደረግሽው ቤቱም ሆነ ክሱንም ምንም ነገር ያጣሁ ነው የምሆነው። ስለዚህ አላደርግም፣ ክሱንም አላነሳም፣ ቤቱም እገታም አላነሳም ብላውት ስትል የዝና ቤት ድረስ መጥቶ ድጋሚ እኔ የምልሽ ከኔ ትእዛዝ ውጭ የምትሆኝ ከሆነ ወየውልሽ፣ አሁን የምልሽን ነገር በትክክል ታደርጊያለሽ ብሎ ይነግራታል። ከዛ ሞገስም ባለው ነገር መቼም ተስፋ አንቆርጥም፣ ብሩክ ተስፋ ትቁረጥ፣ ምሳሌ ትታከማለች እያለ ብሩክም በደስታ ሳወራው ነበር። ብሩክም ተስፋ አደረገ። ዳጣ ግን በጣም ፈራች። የዝና ግን በጣም ፈራለሁ፣ ስሙን ባልሰማ ደስ ይለኛል እያለችው ነበር። ዳጣ አትፍሪ፣ እኛ እኮ ከአንቺ ጎን ነን፣ ስለዚህ መፍራት አይጠበቅሽም እላታል። እሷ ግን መፍራቷም አላቆመችም። አዎ በእርግጥ ብሩክ ያለውን ነገር የማደርግ ይመስለኛል፣ ግን ያስፈራል። ለማንኛውም ራስሽን ጠብቂ ትላታለች። ራስሽን ጠብቂ ትላታለች። ደግሞ ይገርማል። ቤቱና የመኪናውን እገታ እንዳነሳት ነው የሚፈልገው። ምክንያቱም ብሩክና ሞገስ ሚስቱ ስላገዱበት ለራሱ ጥቅም ነው እንደ እንጂ እኔ የምፈልገው ነው እንጂ እሱ እንደፈለገ ሊሆን አይችልም። ስለዚህ መቼም አላደርገውም ትልና ማለት ከአፍራታ ጋር ታወራበታለች። ነገር ግን ማለት ታውቂያለሽ የዝና ቀልድ አያውቅም እና የሆነ ነገር የሚያደርግልኝ የማደርግ ከሆነ ግን ከባድ ይሆንብናል ትላለች። ምንም ነገር አያደርግንም። ስለዚህ ምን ማድረግ ይችላል? ምንም ነገር ማድረግ አይችልም ብትልም ሞገስ ግን ተስፋ እንዳለው ለብሩክ ምንም ድካምና እንዳይሰለች ተስፋ እንዲኖረው አደረገው። ከዛ ብሩክም በቃ በቃ እሺ ቅድስትዬም ትፈታለች፣ ምሳሌም ትታከማለች ቤቱ እገታው ከተነሳ ስለዚህ እሺ ብሎ ይስማማል። ከዛ ብሩክ በጭራሽ መፍራት የለብም ደፋር ነው መሆን ያለብን ይለዋል። ከዛ እሷም ያለምንም ድርድር አዎ አዎ በቃ ተስፋ አደርጋለሁ እንግዲህ ይሄ ነገር እንደሚስተካከል ተስፋ አደርጋለሁ እያለ ብሩክ እመነኝ አትፍራ፣ ሁሉ ነገር እውን ይሆናል እያለ ነው። ከዛ ብሩክ ደስ አለው። እንግዲህ ተስፋ አደርጋለሁ ቅድስትም ተሽሎት ምሳሌም ድና ማየት ነው የምፈልገው። ልጄ ምንም ነገር እንዳትሆን የልጄ ቀጠሮ እየደረሰ ነው ሞገስ፣ ልጄ አንድ ነገር ሳትሆን የሆነ ነገር ላይ መድረስ አለብን ይለዋል። አዎ አሁን እጅ ለእጅ ተያይዘን እነኝህን ጉርጋጥ እኛን የከበበውን ማጥፋት እንችላለን። ስለዚህ ተረጋግተን ማሰብ አለብን እያለው ነበር። ነገር ግን የዝና ሚስቴ ጠፋችብኝ ብሎ ሲጮህ የነበረው ሉላ ግን እነ ሞገስን ለመርዳት ብትተባበርም የምትፈልገው ጭራሹም ህይወት ከዝና ማርታ ደቀ ብቻዋን መኖር ትፈልጋለች። ነገር ግን የዝናም ያለ ፍላጎቷ በጉልበቱ ነው ቤት ያስቀራት ማለት ነው። ነገር ግን
ዳጣ እስቲ ምሳ ስሪልኝ ዛሬ ሴት ሁኚ እስቲ ሴት ሴት ነው ሴትማ ሴት ነኝ፣ ግን አሁን ወደፊት ታገባለሽ፣ ግዴታ ሙያ መኖር አለብሽ፣ በአሁን መማር አለብሽ ከምሳሌ ጋር እያለ እኔ ላገባ እያለች አዎ ታገባለሽ፣ ለምንድን ነው የማታገቢው? በአሁን ምሳ ሰርተሽ ታበናለሽ እያለ ከዛ እሱ ምሽና ብሩክ ምንም የሚያስጨንቅ ነገር የለም ሉላ አዎ በጣም ወዳታለሁ። ምንም አንጎዳትም። አንድ ክፍል ቤት ውስጥ ነው የምናስቀምጣት። ስለዚህ ምንም የሚያስፈራ ነገር የለም። ብሩክ መፍራት የለብህም እያለው ከዛ አላቁም ጨንቆኛል፣ ልጅ ግን እንድትታከም ብቻ ነው እኔ የምፈልገው እያለት ምንም የሚያስፈራ ነገር የለም ትታከማለች፣ ብሩክ በእኔ ይሁንብን እያለች ማለት እንግዲህ ተከባምና ሻርብ ለብሳ የዝናን ለማግኘት አንድ ላይ ይወጣሉ ማለት ነው። እንግዲህ ኤፍራታ የዝናን እጅግ በጣም ትፈራለች። የዝና እነሱን ለማግኘት ይመጣል ማለት ነው። ከመጣ በኋላ